ኢትዮጵያ፣ ሱዳንና ግብጽ በታላቁ የህዳሴ ግድብ ዙሪያ በአፍሪካ ህብረት አደራዳሪነት ለ3 ቀናት ኪንሻሳ ያደረጉት ድርድር ያለ ውጤት ተጠናቋል። በመሆኑም ሶስቱ ሀገራት አቋሜ ነው የሚሉትን በተናጠል መግለጫ የሰጡ ሲሆን፣ ኢትዮጵያም ፍትሐዊና ምክንያታዊ የሆነውን የአሁኑንና የወደፊቱን የአባይ ውሃ የመጠቀም መብቷን የሚገድብ ማንኛውንም ስምምነት አልፈርምም ስትል አቋሟን ገልጻለች። ጉዳዩን በትንታኔ ተመልክተነዋል፣ እንደሚከተለው ይቀርባል። ለዓመታት ያለ ስምምነት እየተጓዘ የሚገኘው ታላቁ የኢትዮጵያ ህዳሴ ግድብ ድርድር በአፍሪካ ህብረት የወቅቱ ሊቀመንበር ፌሊክስ ሺሴኬዲ አደራዳሪነትም በኮንጎ ኪንሻሳ ኢትዮጵያ፣ ሱዳንና ግብጽ ለ3 ቀናት ያደረጉት ውይይት ያለ ውጤት ተጠናቋል። በመሆኑም ሶስቱ ሀገራት አቋሜ ነው የሚሉትን ሀሳብ የገለጹ ሲሆን፣ ኢትዮጵያን በበኩሏ ፍትሐዊና ምክንያታዊ የሆነውን የአሁንና የወደፊቱን የአባይን ውሃ የመጠቀም መብቷን የሚገድብ ማንኛውንም ስምምነት አልፈርምም ስትል አቋሟን ገልጻለች። በአባይ ወንዝ ከ85% በላይ ድርሻ ያላት ኢትዮጵያ ብሔራዊ ጥቅሟን የሚጎዳ ስምምነት ውስጥ እንደማትገባ ነው በውሃ መስኖና ኤነርጂ ሚኒስቴር በኩል ይፋ ያደረገችው። በዚህም መሰረት ኢትዮጵያ ፍትሐዊና ምክንያታዊ የሆነውን የአሁንና የወደፊቱን የአባይን ውሃ የመጠቀም መብቷን የሚገድብ ማንኛውንም ስምምነት አትፈርምም ስትል ሚኒስቴሩ የአገሪቱን አቋም ገልጿል። ዲሞክራቲክ ኮንጎ ኪንሻሳ ላይ በተካሄደው ደቡብ አፍሪካ፣ አሜሪካና የአውሮፓ ህብረት በታዛቢነት በተገኙበት በዚህ ድርድር ላይ የተለያዩ ጉዳዮች ተነስተው የሶስቱ ሀገራት ከፍተኛ ባለስልጣን በአፍሪካ ህብረት አማካኝነት ተወያይተዋል። ከእነዚህም መካከል ኢትዮጵያ ድርድሩ ላይ ደቡብ አፍሪካ፣ የአውሮፓ ህብረትና አሜሪካ በታዛቢነት እንዲቀጥሉ የተስማማች ሲሆን፣ ሱዳንና ግብጽ ግን ከአፍሪካ ህብረት እኩል ሚና እንዲኖራቸው ጥያቄ ቢያቀርቡም ተቀባይነት እንዳላገኘ ተገልጿል። ኢትዮጵያ ይህንን ሀሳብ ውድቅ ያደረገችው የአፍሪካ ህብረትን ሚና የሚያሳንስ ነው በሚል እንደሆነ ሚኒስቴሩ ገልጾ፣ ነገር ግን ታዛቢዎቹ የድርድሩን ሂደት እንዲደግፉና ሶስቱም ሀገራት በጋራ ሲስማሙ ብቻ ሀሳብ እንዲያቀርቡ ተስማምታለች። በውይይቱ ማብቂያ ላይ በዲሞክራቲክ ኮንጎና በአፍሪካ ህብረት የቀረበውን ረቂቅ መግለጫ ኢትዮጵያ መቀበሏን ያመለከተው መግለጫው ግብጽና ሱዳን ግን ሳይቀበሉት ቀርተዋል በማለት ሁለቱ ሀገራት ድርድሩ አዎንታዊ ውጤት እንዳይኖረው እንቅፋት ሆነዋል ሲል ወቅሷል። ግብጽና ሱዳንም በበኩላቸው ከኢትዮጵያ ጋር በታላቁ ህዳሴ ግድብ ዙሪያ ዲሞክራቲክ ኮንጎ ውስጥ ሲያደርጉት የነበረው ውይይት ያለ ውጤት መጠናቀቁን በመግለጽ ኢትዮጵያን ተጠያቂ አድርገዋል። ሮይተርስ የዜና ወኪል ሁለቱ ሀገራት ለድርድሩ የቀረበውን ሀሳብ ኢትዮጵያ ሳትቀበለው እንደቀረች መግለጻቸውን ዘግቧል። ይህ የኢትዮጵያ አቋም በቅን ልቦና ለመደራደር ፖለቲካዊ ፈቃደኝነቱ እንደሌላት በድጋሚ የሚያሳይ ነው ሲል የግብጽ የውጭ ጉዳይ ሚኒስቴር በመግለጫው ላይም ጠቅሷል። የሱዳን መስኖና የውሃ ሀብት ሚኒስቴር ባወጣው መግለጫ ደግሞ ይህ የኢትዮጵያ ግትር አቋም ሱዳን ህዝቧንና ደህንነቷን ለመጠበቅ ሌሎች አማራጮችን እንድትፈልግ ያደርጋታል ማለቱን ሮይተርስ ዘግቧል። የግብጽ የውጭ ጉዳይ ሚኒስቴር እንዳለው እንደገና በተጀመረው በዚህ የሶስት ሀገራት ውይይት ላይ ከስምምነት ለመድረስ የሚያስችል እርምጃ ባለማሳየቱ ስኬታማ ሊሆን አልቻለም። የኢትዮጵያ ውሃ መስኖና ኤነርጂ ሚኒስቴር በድርድሩ ዙሪያ ማክሰኞ ማታ ባወጣው መግለጫ ላይ እንዳለው ግን ለድርድሩ ስኬታማ ለመሆን ሱዳንና ግብጽ የያዙት ግትር አቋምን እንደ ምክንያት አቅርቧል። ሚኒስቴሩ በግድቡ አሞላል፣ ውሃ አያያዝ እንዲሁም አለቃቀቅን በተመለከተ ከስምምነት ለመድረስ ኢትዮጵያ ዝግጁ እንደሆነ ጠቅሶ፣ ነገር ግን ሁለቱ ሀገራት ድርድሩ የኢትዮጵያን የውሃ ድርሻ የሚገድብና አለን የሚሉትን የውሃ ክፍፍል የሚያጸና አስገዳጅ ስምምነት ካልተደረሰ የሚል አቋም በመያዛቸው ከውጤት አለመደረሱን ገልጿል። ጨምሮም ግብጽና ሱዳን በተደጋጋሚ ሲሉት የነበረውን አስገዳጅ ስምምነት ሳይደረግ የግድቡ ሙሌት መከናወን የለበትም የሚለው ሀሳብ የሕግ መሰረት የሌለውና ኢትዮጵያ ያላትን የተፈጥሮ ሀብት የመጠቀም መብት የሚጋፋ በመሆኑ ተቀባይነት የለውም ሲል ውድቅ አድርጎታል። በዚህም መሰረት የግድቡ ሁለተኛ ዓመት የውሃ ሙሌት ከዚህ በፊት በተደረሰው የመርሆች መገለጫ ስምምነት መሰረት በተያዘለት የጊዜ ሰሌዳ መሰረት ይካሄዳል ሲል የኢትዮጵያን አቋም በድጋሚ ይፋ አድርጓል። በዲሞክራቲክ ኮንጎ መዲና ኪንሻሳ የተካሄደው ድርድር ለ2 ቀናት የታሰበ የነበረ ቢሆንም ሀገራቱ ከሚያስማማ ነጥብ ላይ መድረስ ስላልቻሉ ለሶስተኛ ቀን ማክሰኞ ዕለት ቀጥሎ ተካሂዶ እንደነበር ተነግሯል። ባለፉት ጥቂት ወራት ውስጥ ተቋርጦ ቆይቶ አሁን የተካሄደው ድርድር ያለ ውጤት ቢጠናቀቅም በቀጣይ በሚያዝያ ወር አጋማሽ ላይ ይካሄዳል ተብሎ ይጠበቃል። ግንባታው ከተጀመረ 10ኛ ዓመቱን የያዘው ታላቁ የኢትዮጵያ ህዳሴ ግድብ የውሃ አሞላልና ቀጣይ የስራ ሂደትን በተመለከተ በኢትዮጵያ፣ በሱዳንና በግብፅ መካከል ለዓመታት ሲካሄድ የቆየው ድርድር ውጤት ሳያስገኝ እስካሁን ዘልቋል። አሁን የአፍሪካ ህብረት በሚያሸማግለው ይህ ድርድር ቀደም ሲል በአዲስ አበባ፣ በካርቱም፣ በካይሮና በዋሽንግተን ላይ የሶስቱ ሀገራት ልዑካን ተገናኝተው ሲካሄድ የቆየ ሲሆን በኮሮና ቫይረስ ወረርሽኝ መከሰት ምክንያት ለተወሰነ ጊዜ ተቋርጦ ከቆየ በኋላ በበይነመረብ አማካኝነትም ቀጥሎ ነበር። የቀድሞ የአሜሪካ ፕሬዚዳንት ዶናልድ ትራምፕ ከፍተኛ ባለስልጣናት ጭምር የተሳተፉበት የዋሽንግተኑ ድርድር ከስምምነት ለመድረስ ከጫፍ ደርሶ ነበር ተብሎ የተነገረለት ቢሆንም ኢትዮጵያ የቀረበው ሀሳብ ብሔራዊ ጥቅሜን የሚያስጠብቅ አይደለም ስትል ከፊርማው ራሷን አግልላለች። ኢትዮጵያ 5 ቢሊዮን የሚጠጋ ዶላር አውጥታ እየገነባችው ያለው ታላቁ የኢትዮጵያ ህዳሴ ግድብ ግንባታ ሊጠናቀቅ 20% ያህል የቀረው ሲሆን ግድቡ በአፍሪካ ካሉ ግዙፍ የኤሌክትሪክ ኃይል ማመንጫዎች በሙሉ ቀዳሚ መሆኑ ይታወቃል። ግድቡ ተጠናቆ ሙሉ ለሙሉ ስራውን ሲጀምር ከ5000 ሜጋዋት በላይ ኤሌክትሪክ የማመንጨት አቅም አለው። ግድቡ ባለፈው ዓመት የመጀመሪያ ዙር የውሃ ሙሌት ያደረገ ሲሆን ሁለተኛውን ዙር ደግሞ በመጪው ክረምት እንደሚከናወን የኢትዮጵያ መንግስት አስታውቋል። ወደ 80% የሚጠጋው የግድቡ የግንባታ ስራ መከናወኑ የተነገረ ሲሆን በመጪው ዓመትም በተወሰነ ደረጃ የኤሌክትሪክ ኃይል ማመንጨት ይጀምራል። ግብፅና ሱዳን ግድቡ የውሃ አቅርቦታችንን በከፍተኛ ደረጃ ይቀንሰዋል በሚል ከግንባታው መጀመር አንስቶ ተቃውሟቸውን ሲያሰሙ ቢቆዩም በጨለማ ራት የሚበላ ከግማሽ በላይ ለሚሆነው ህዝቧና እያደገ ላለው የኢንዱስትሪ ዘርፏ ኤሌክትሪክ ለማቅረብ ዋነኛ ግቧ አድርጋ የተነሳችው ኢትዮጵያ ግንባታውን ቀጥላ ወደ ማጠናቀቁ ተቃርባለች። የአባይ ወንዝን ከ85% በላይ ውሃ የምታመነጨው ኢትዮጵያ የግድቡን ሁለተኛ ዙር ውሃ ሙሌት ከማከናወኗ በፊት አሳሪና ህጋዊ ስምምነት እንድትፈርም እየወተወቱ ያሉት ሱዳንና ግብጽ ባቀረቡት ሀሳብ ላይ ሳትስማማ ቆይታለች። የግብፁ ፕሬዚዳንት አብዱል ፈታህ አልሲሲ ባለፈው ማክሰኞ ኢትዮጵያ እየገነባችው ባለው ግድብ ሳቢያ ሀገራቸው በምታገኘው የውሃ መጠን ላይ ተጽዕኖ የሚፈጥር ከሆነ የከፋ አካባቢያዊ ችግር ይፈጠራል ሲሉ አስጠንቅቀው ነበር። ፕሬዚዳንቱ ማንም ከግብፅ ውሃ ላይ አንዲት ጠብታ መውሰድ አይችልም፣ ይህ ከሆነ ደግሞ ከሚታሰበው በላይ አደገኛ አለመረጋጋት በአካባቢው ይፈጠራል ብለዋል። ኢትዮጵያ ግድቡን የምትጠቀመው ውሃውን በግዛቷ ውስጥ ለሚያስቀሩ ፕሮጀክቶች እንዳልሆነ በተደጋጋሚ ብታስረዳም ሱዳን በተለይም ግብፅ የትኛውም አይነት በውሃው ላይ የሚከናወን ስራ የእነሱን ይሁንታ ሳያገኝ መካሄድ እንደሌለበት ሲገልጹ ቆይተዋል። ጠቅላይ ሚኒስትር አብይ አህመድ በቅርቡ በህዝብ ተወካዮች ምክር ቤት ቀርበው ባደረጉት ንግግር ውሃ ሞላሉን በተመለከተ ተደራድረን ስናበቃ እንሙላ ካልን ክረምቱ ያልፍና በዓመት 1 ቢሊዮን ዶላር እናጣለን በማለት እኛ የምንይዘው በክረምት ከሚዘንበው ዝናብ እንጂ ሌሎች እንዲጎዱ ወንዙን አንይዝም ሲሉ ለተፋሰስ ሀገራት ግልጽ በማድረግ የውሃ ሙሌትን ማዘግየት እንደማይቻል አመላክተዋል። የኢትዮጵያ የውሃ መስኖና ኤነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ ኢትዮጵያ ወደ መጠናቀቁ የተቃረበውን የህዳሴ ግድብ ሁለተኛ ዙር የውሃ ሙሌት በምንም አይነት መልኩ እንደማታራዝመውና ለዚህም የሚያበቃ አሰራርና ምክንያትም እንደሌለ ተናግረዋል። ከሱዳን ጠቅላይ ሚኒስትር ጋር በስልክ የተወያዩት የአሜሪካ ውጭ ጉዳይ ሚኒስትር ብሊንከን አሜሪካ በታላቁ የህዳሴ ግድብ አለመግባባት በውይይትና ሰላማዊ መንገድ እንዲፈታ ፍላጎት እንዳላት መግለጻቸው የሱዳን መገናኛ ብዙሃን የዘገቡት ጉዳይ ነው።